በሽታዎች ምልክቶች እንዳሏቸው ሁሉ መንፈሳዊ ደዌም ምልክቶች አሉት። ቅዱስ ዮሐንስ አፈወርቅ በመጀመሪያ ልብ ሲጠና ክህደትን ይወልዳል፣ ክህደት ደግሞ ተስፋ መቁረጥን ይወልዳል፣ ተስፋ መቁረጥ ደግሞ እግዚአብሔር የለም ከማለት ደረጃ ያደርሳል ይላል። የሞት መንገድ መንገደኛ ምልክቶች የሆኑት ታላላቅ ፍርሃቶች ባለቅኔው ተዋናይ እፈራቸዋለሁ ብሎ በራሱ ሕይወት መርምሮ በቅኔ ተምሮ የነገረን የሚከተሉት ናቸው። ከእኔ ጋር ከሚኖሩት አምስት ነገሮች የተነሳ እፈራለሁ፣ እንቀጠቀጣለሁ ካለ በኋላ ባለቅኔው አምስቱን ነገሮች በቅደም ተከተል አስቀምጧቸዋል። አንደኛ፣ ነፍሴ ከስጋዬ ስትለይ፣ ሁለተኛ፣ ስጋዬ ወደ መቃብር ሲወርድ፣ ሶስተኛ፣ ለፍርድ በአምላኬ ፊት ስቆም፣ አራተኛ፣ ከኔ ወግድ የምትለዋ የፈጣሪን ፍርድ ጆሮዬ ስትሰማ፣ አምስተኛም ፍርዱን ከሰሙ በኋላ ጠላቶቼ ሰራዊተ ጽልመት፣ መኳንንተ ጽልመት፣ አጋንንት ወደ ፍርድ ቦታ ሲወስዱኝ ይላል። እጅግ ብዙ የሚያስገርሙ ማመንን የሚፈትኑ ድርጊቶች ሰምተን ተደንቀናል። ሰሞኑን ከሳምባ ላይ ቀንሶ ለሌላ ሰው መስጠት እንደሚቻል ሰምተን ወይ ጉድ ብለናል። በዚህ እየተደነቅን መች በቃችሁ ተባልን። ባለፈው ጊዜ መነጋገሪያ ሆኖ የነበረው የሰይጣን ጫማ ጉዳይ አሁን ደግሞ የሸጡትን መልሱ ብለው አስገራሚ ድራማ ጀምረዋል። ከድራማው ጀርባ የናይኪ ድርጅት ድብቅ ሴራም ሲጋለጥ አስተውለናል። ከመጽሐፍ ቅዱስ ጥቅስና ከሰው የተቀመመው ይህ ጫማ 666 ፍሬ ተመርቶ በአንድ ደቂቃ ውስጥ 665ቱ ተሽጦ ማለቁና ጫማውን ያስተዋወቀው አርቲስት ሊል ናስ ከጫማው ጋር የሐሳብ ዝምድና ያለው የሙዚቃ ቪዲዮ የለቀቀበት ጊዜ መገጣጠሙ በአንዴ ሊያፈነዱት ያሰቡት ነገር እንዳለም ጠቋሚ ነው። ዓለም ወዴት እያመራች እንደሆነ መገመት አያዳግትም። በተጨማሪ አርቲስቱ ከግል ጉዳዩ ጋር በተያያዘ ከክርስቲያኖች ጋር እልህ በመጋባቱ ምክንያት ቪዲዮ ላይ ያሳይ የነበረው ጸያፍ ተግባር ጫማው ላይ ከተጠቀሰው የመጽሐፍ ቅዱስ ጥቅስ ጋርም ግንኙነት አለው። ወጣቶች በቀላሉ በሙዚቃ ክሊፕ ውስጥ በሚያዩዋቸው ነገሮች እንዴት ተጠልፈው እንደሚወድቁና ባለማስተዋል የሚያደርጓቸው እንቅስቃሴዎች ምን ያህል ከሃይማኖት መንገድ እንደሚያወጣቸው መመልከት ይቻላል። መጀመሪያ ላይ ያነሳነው የሳምባ ንቅለ ተከላ ጉዳይ እጅግ አነጋጋሪ ሆኗል። በኮሮና ቫይረስ የተያዘችው ሴት በሕይወት እያለች የሳምባ ንቅለ ተከላ እንዴት ማድረግ ቻለች? ይህ ደግሞ በሕክምናው ዓለም የተደመምንበት ሌላኛው ሰሞነኛ ጉዳይ ነው። እነኚህ ሁለት ሰሞነኛ ጉዳዮችን በወቅታዊ መርሃ ግብራችን እንመለከታለን። መቼም ዓለም አንዱን አስገራሚ ነገር ሰምተን ሳንጨርስ ሌላ አስገራሚ ነገር ማሰማት፣ አንዱን ሰይጣናዊ ሴራ አሰምታን እንዴት እንጠንቀቅ ብለን ማሰብ ሳንጨርስ ሌላ ሴራ ትጥልብናለች። ሰዎችን ስለ አምላክ ከማሰብና ማመስገን በማደናቀፍ በሰይጣናዊ ሰው በላ መረባቸው ያጠምዱታል። የዕለት ተዕለት ሰይጣናዊ ድራማዎችን የሚያቀብሉ የሚዲያ አውታሮች ደግሞ እንደ ማደናቀፊያ ድንጋዮች ሊታዩ ይችላሉ። ስለዚህ ከሁሉ በፊት በሚዲያ የሚቀርቡልን ስራዎችን በጥንቃቄ መመልከት እንደሚገባን ማስታወስን ቅድሚያ መስጠት ወደናል። ሰላምታዬ በያላችሁበት የዓለም ዳርቻ ይድረስ። አምላከ እስራኤል ሰላሙንና ጤናውን ለሁላችንም ያድለን። ውድ የአክሱም ቲዩብ ተከታታዮች መርሃ ግብሩን ከወደዳችሁት like አድርጉ፣ comment ም ጻፉልን። አዲስ የሆናችሁ ደግሞ subscribe ብታደርጉ መረጃዎች በፍጥነት ይደርሷችኋል። ይህ አክሱም ቲዩብ ነው። አብራችሁን ቆዩ። የሕክምናው ዓለም ያሰማንን ትንግርት እናስቀድም። ግለሰቧ በቀዶ ሕክምና ወደ አካሏ እንዲገባ የተደረገው ሳምባ የተበረከተው ከልጇና ከባለቤቷ ነበር። ታማሚዋ ሳምባው የተለገሳት በኮሮና ምክንያት የመተንፈሻ አካሏ እንደ አንድ የሰውነት ክፍል መደበኛ ስራውን መስራት በማቆሙ ነው። ታዲያ የኪዮቶ ሐኪሞች እንዳሉት ሴትየዋ በቅርብ ቀን ወደ ሙሉ ጤናዋ እንደምትመለስና እያገገመች መሆኑን ነው። ይህን እንዲሉ ያስገድዳቸው ግን ሰዎች በሕክምናው ስጋት ገብቷቸው ስለነበር ነው። ምክንያቱ ደግሞ እጅግ ወሰብሰብ ያለ አዲስ ሕክምና ነውና። ሕክምናው የመጀመሪያና ድንቅ ያስባለው ነገር ልገሳው የተደረገው በሕይወት ካሉ ሰዎች መሆኑ ነበር እንጂ ከዚህ ቀደም ንቅለ ተከላ ሲከናወን ቆይቷል። እንደውም ጃፓን ውስጥ ከሞቱ ሰዎች ላይ የሚገኝን የሳምባ ልገሳ ለማግኘት ያለው ወረፋ እጅግ ብዙ ጊዜ የሚያስጠብቅ ነው ይባልለታል። በሕይወት ካሉ ሰዎች ሳምባ ንቅለ ተከላ ያውም ለኮቪድ በሽተኛ ሲለገስ ይህ የመጀመሪያ ነው። በእውነት የለጋሾቹን ድፍረትና ፍቅር ተደንቀን ያሰብነው ነው። ከልገሳው በኋላ ሊመጣ የሚችል ተያያዥ የጤና ችግር ተነግሯቸው እንኳን ከመለገስና የሚወዷትን ሴት ሕይወት ለመታደግ እምቢ አላሉም። ይህ አስደናቂ የመጀመሪያ ንቅለ ተከላ የ11 ሰዓታት ቆይታ ነበረው። አሁን ላይ የተለገሰችው እናትም ለጋሽ ባልና ልጅም በጥሩ ጤንነት ላይ መሆናቸው የሕክምና ባለሙያዎቹን ያስመሰገነ ሁነት ነው። በቻይናና በአሜሪካ በኮቪድ የተያዙ ሰዎች ሳንባቸው ከጥቅም ውጪ የሆነባቸው ታካሚዎች ከሞቱ ሰዎች በሚሰጥ ሳንባ እየተጠቀሙ እየዳኑ ይገኛሉ። በሕይወት ካሉ ሰዎች በተሰጠ ልገሳ ግን የተከናወነ የመጀመሪያ ቀዶ ጥገና ይህ ብቻ ነው። የሕክምና ቡድኑ መሪ የሆኑት ፕሮፌሰር እንዳሉት በሕይወት ካለ ሰው ላይ ወስዶ ለሌላ ሰው ንቅለ ተከላ ማድረግ በሕክምናው ዘርፍ ትልቅ እመርታ ተደርጎ መታየት ያለበት እንደሆነ ተናግረዋል። ከስጦታዎች ሁሉ የላቀውን ይህን ስጦታ የለገሱ የእናቲቱን ቤተሰቦች በሚያስደንቅ የሰው ፍቅር ያስተዋልናቸው ሰዎች በመሆናቸው ተደስተናል። ወንድም የወንድሙን ሕይወት በሚነጥቅበት በዚህ ጊዜ እንዲህ ያለ ፍቅር ማስተዋል ደስ ያሰኛልና ቅንነትና ርኅራኄ ያብብ ዘንድም ይህንን ድንቅ ክንውን ልናነሳ ወደናል። በመቀጠል ደግሞ የሰይጣን ጫማ ስለተባለው አነጋጋሪ ጫማ እንምጣ። ጫማው ከዚህ ቀደም ተሰራ የተባለ ጊዜ እጅግ መነጋገሪያ ሆኖ ነበር። አሁን ደግሞ የተሸጡት ጫማዎች ይመለሱልኝ ሲል ድርጅቱ አዲስ ነገር አሰምቷል። ናይኪ ከድርጅቱ ጋር ምንም የለኝም፣ ያለ ፈቃዴ ነው አርማዬን የተጠቀመው ቢልም ብዙዎች ግን ይህ ለየት ያለ የማስታወቂያ ዘዴ እንጂ እውነትም ያለ ድርጅቱ ፍቃድ የተሰራ አይደለም ይላሉ። ይህን ለማለታቸው ማስረጃ ሲያቀርቡ ጫማውን ያለ ናይኪ ፍቃድ አመረተ የተባለው MSCHF የተባለው ተቋም ከዚህ ቀደም በተመሳሳይ መልኩ የኢየሱስ ጫማ በማለት በናይኪ አርማ ጫማ አምርቶ ነበር። ታዲያ ይህ ሆነ ተብሎ እንጂ አጋጣሚ አለመሆኑን ይመሰክራል ባዮች ናቸው። እውነት ሆነ ውሸት ድርጅቱ በራሱ ፍቃድም ይስራ በናይኪ ፍቃድ፣ ቁም ነገሩ ሰይጣናዊ የሆነ ሐሳባቸውን ማሳየታቸው እንደሆነ ግን ሁላችንም ልንገነዘበው ይገባል። ጫማውን ለማዘጋጀት የሰው ደም ጠብታ የተጠቀሙ ሲሆን የመጽሐፍ ቅዱስ ጥቅስም አክለውበታል። እጅግ ጸያፍና ነውረኛ የሆነው ይህ ዲያብሎሳዊ ሴራቸው ከትልልቆቹ እቅዶቻቸው መሃል አንዱ መሆኑ ቢታወቅም እንዲሁ ግን ዝም ተብሎ ማለፍ ተገቢ ባለመሆኑ ሐሳብ ለመሰንዘር ተገደናል። አንዳንድ ይህንን ጉዳይ ማንሳት ለምን ይጠቅማል የሚሉ ሰዎችም ይረዱን ዘንድ በማሰብ እንዲህ እንላለን። የመጀመሪያው አለማወቅ ያጠፋል። ሳናውቅና መረጃው ሳይኖረን የችግሩ ሰለባ እንዳንሆን በማሰብ ይህን ጉዳይ ማወቅ ተገቢ ነው። እንደሚታወሰው ከዚህ ቀደም የመስቀል ምልክት ያለው ጫማ አምርተው አሰራጭተው ሰው እንዳያደርገው በቤተ ክርስቲያን አውደ ምሕረት ደረጃ ግንዛቤ ሲሰጥ እንደነበር እናስተውላለን። እንዲህ ስር ሳይሰድ በሩቁ መከላከል የሚቻለው መረጃውን በመስጠት ነው። ሌላው ደግሞ ነገሮችን የመፈተሽና በጎ ጥርጣሬን እናሳድግ ዘንድ መርሃ ግብሩን ማሰናዳታችን ተገቢ ነው። የሰይጣን ባሮች በዚያ በኩል የራሳቸውን ሴራ ሲሰሩ፣ እኛ ደግሞ በዚህ በኩል ተገቢውን መረጃ በማድረስ የራሳችንን አሻራ እያሳረፍን የሰይጣንን እርካብ መናድ ካልቻልን የሚዲያ ጥቅሙ ምን ላይ ነው? ይህ አወዛጋቢ የሰይጣን ጫማ የተመረተው ከዝነኛው ናይኪ ኤር ማክስ 97 ምርት ጋር ተመሳስሎ ሲሆን 666 ጫማዎች ብቻ ነበር ለገበያ የቀረቡት። ከአንዱ በስተቀር ሁሉም በአንድ ደቂቃ ውስጥ ተሽጠው አልቀው ነበረ። ጫማው አምስት ጫፍ ያለው ኮከብ እንዲሁም የሉቃስ ወንጌል ምዕራፍ 10 ከቁጥር 18 ላይ ያለውን ጥቅስ ጨምሮ እያንዳንዱ ጫማ የናይኪን sole የያዘ ሲሆን 60 ኪዩቢክ ሴንቲሜትር ቀይ ቀለምና ከጥበብ ስራዎችን የሚሰበስበው ድርጅት አባላት የተወሰደ የሰው ደም ጠብታም ነበረበት። በዚህ አወዛጋቢ ጫማ ምክንያት ስሜ ጎድፎብኛል ሲል ወደ ክስ አምርቶ የነበረው የስፖርት ዕቃዎች አምራቹ ናይኪ ከአምራቹ ጋር ተነጋግረንበት ገዢዎቹ በበጎ ፈቃደኝነት ጫማውን እንዲመልሱ በመስማማታችን መስርቼው የነበረውን ክስ ለማንሳት ተቃርቤያለሁ ብሏል። ይህ የሰይጣን ጫማ የሚል ስም የተሰጠው ምርት የአንዱ መሸጫ ዋጋ $1018 ተተምኖ ነበር። ጫማውን ያመረተው የወለፈንዲ ጥበብ ሰብሳቢው ቡድን MSCHF በብሩክሊን መቀመጫውን ያደረገ ሲሆን የልዩ ስነ ጥበባዊ ውጤቶች አምራችና ሻጭ ነው። ይህ ነው የሚባል የሥራ ወይም የምርት ዘርፍ ግን የለውም። ይህ የጥበበኞች ስብሰባ የሆነው አዲሱ ኩባንያ አወዛጋቢ ምርቶችን ወደ ገበያ በማውጣት ስመጥር እየሆነ ነው። ኩባንያው ዋነኛ ተግባሩ ፍጹም የማይጠበቁ ምርቶችን ወደ ገበያ አውጥቶ ውዝግብ በመፍጠር በአጭር ጊዜ የበይነ መረብ ጉሊት ሽያጩን ማካሄድ ነው። በዚህ የገበያ መርህ መሰረት ይህ ኩባንያ ስራውን ቀጥሏል። ናይኪ ኩባንያው ያመረታቸው ጫማዎች የኔን ይመስላሉ፣ ለዘመናት የገነባሁትን መልካም ስሜንም ያጎደፉ ናቸው በሚል ክስ መስርቷል። ክሱን ተከትሎ አሁን ከናይኪ ጋር አዲስ ስምምነት ላይ ደርሷል፣ የሸጣቸውን ጫማዎች ከገዢዎቹ ላይ ለማስመለስ። ሆኖም የማስመለሱ ተግባር የሚከናወነው በገዢዎቹ መልካም ፈቃድ ይሆናል። ኩባንያው ጫማዎቹን ለሚመልሱለት ደንበኞች የከፈሉትን ብር ወዲያውኑ ተመላሽ ያደርጋል። ይህን ሲያደርግ ደግሞ ክስ መስርቶ የነበረው ዝነኛው ናይኪ ክሱን ያነሳል እንደማለት ነው። እንግዲህ ይህ መጀመሪያ የተጠናበት አዝናኝ ሴራ መሆኑ ግልጽ ነው። ይህ የአደባባይ ድራማ ነው። ክስ መመስረት የሚሉት የድራማው አካላት ናቸው። ዋናው ነገር ማስታወቂያውና ሰይጣናዊ ሐሳባቸውን ሰው ጭንቅላት ላይ ማስቀመጥ ነበር። እኛም ደግሞ እሾህን በእሾህ ነው ብለን በማሰብ ግንዛቤ ለመስጠት ወደድን። በመጨረሻ ግን ጫማው ላይ ያሰፈሩት የመጽሐፍ ቅዱስ ክፍል ምን ይላል የሚለውን እኔ ጫማው ላይ የሉቃስ ወንጌል ምዕራፍ 10 ከቁጥር 18 ተጠቅሷል። እኛ ግን ምዕራፍ 10ን ከ1 ጀምሮ እናንብበው። ከዚህም በኋላ ጌታ ሌሎቹን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚህም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዝ ይገባዋልና ከቤት ወደ ቤት አትተላለፉ። ወደምትገቡባት ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷም ያሉትን ድውዮችን ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ነገር ግን ወደምትገቡባት ከተማ ሁሉ ባይቀበሏችሁ ወደ አደባባይዋ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችሁ፣ የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበች ይህን እወቁ በሉ። እላችኋለሁ በዚያ ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ! በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበር። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልሃልና አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወርድ አየሁ። እነሆ እባብንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ከቁጥር 1 እስከ 19 ያለውን ነበር ያነበብነው። ለዛሬ በአክሱም ወቅታዊ የመረጥነው እኚህን ርዕሶች ነበር። ሰላም ሁኑ።